አዲስ አበባ የትምህርት ቢሮ በሁሉም የዲግሪ ዘርፍ የተመረቁ ምሩቃንን አሰልጥኜ ወደ ስራ ማስገባት እፈልጋለሁ ብሏል። ሰላም የዩቲዩብ ተከታታዮች፣ እንዴት ናችሁ? ከመግቢያ ላይ እንደሰማችሁት የአዲስ አበባ የትምህርት ቢሮ በሁሉም የዲግሪ ዘርፍ የተመረቁ ተማሪዎችን በማሰልጠን ወደ ስራ ለማሰማራት ፍላጎት እንዳለውና የሰራተኛ እጥረት ስላጋጠመኝ አስቸኳይ የስራ ማስታወቂያ አውጥቷል። እና የዚህ እድል ተጠቃሚ መሆን የሚችሉት እነማን ናቸው? እስከ መቼ ነው ምዝገባው የሚሆነው? እንዴት ነው መመዝገብ የምንችለው የሚለውን ሙሉ መረጃ አብራራላችኋለሁ። ሁሉም የዲግሪ ተመራቂ ማለት በአዲሱ የትምህርት ፖሊሲ ከሆነ exit exam የወሰዱ ሁሉም ተማሪዎች ይህን መስፈርት ማሟላት ይችላሉ ማለት ነው። ከ exit exam በፊት የነበሩ ተማሪዎች ደግሞ የመመረቂያ ነጥባቸው ወይም ደግሞ grade ኣቸው ከ2.4 በላይ ከሆኑ ለዚህ መስፈርት ብቁ ናቸው ማለት ነው። ስለዚህ እንዴት መመዝገብ እንደምትችሉና ደግሞ እስከ መቼ እንደሆነ በቀጣዩ እገልጽላችኋለሁ። ስለዚህ መስፈርት ካሟላችሁ የማብቂያ ጊዜ የሚሆነው የምዝገባው እስከ ነሐሴ 16 2017 ነው። ለአጭር ጊዜ ነው የወጣው። ለ10 ቀን የሚቆይ የጊዜ ርዝማኔ ብቻ ነው ያለው። ስለዚህ በዚህ እድል ተጠቃሚ መሆን አለባችሁ። እስካሁን በኦንላይን እንደታየው ከሆነ እስከ ወደ 20,000 የሚጠጋ ሰው apply አድርጎ ተመዝግቧል። እኔ የምፈልገው ከፍተኛ የሆነ የሰራተኛ ቁጥር ስለሆነ ቁጥሩ ነገር ስለማያሳስብ እናንተም ኦንላይን በመመዝገብ የእድሉ ተጠቃሚ መሆን አለባችሁ። ኦንላይን ላይ እንዴት መመዝገብ እንደምትችሉ ደግሞ ቪዲዮ ላይ ከለቀኩላችሁ ላይ pause በማድረግ link ኡ አለ። Link ኡ ላይ በመግባት ቀጥታ መመዝገብ ትችላላችሁ። ስለዚህ የዚህ እድል ተጠቃሚ እንድትሆኑ፣ እናንተ ደግሞ የዚህ እድል ተጠቃሚ መሆን ባትፈልጉ ለእድሉ ተጠቃሚ ለሚፈልግ ሰው share በማድረግ ለእነሱ በማጋራት እንተባበራቸው፣ እነሱም የእድሉ ተጠቃሚ እንዲሆኑ። ምክንያቱም ይህን እድል ያጣ ብዙ ሰው አለና መረጃውን የሰማችሁ ሰዎች share እንድታደርጉላቸው አበረታታችኋለሁ። ምክንያቱም ስራ በመፈለግ ወይም ደግሞ ምን አይነት ስራ ልስራ በማለት ብዙ የባዘኑ ሰዎች ይኖራሉ እና ይሄ ደግሞ መልካም እድል ይመስለኛል። ምክንያቱም የፔዳጎጂ ስልጠና ለአንድ አመት በመስጠት ወደ መምህርነት ሙያ ያስገባል ማለት ነው። ስልጠናው በመንግስት በራሱ cover የሚደረግ ስለሆነ ለእኛ ምንም ወጪ ስለሌለብን የሚያሳስብ ነገር አይኖርም ማለት ነው። ስለዚህ ለመምህርነት ወይም ደግሞ ለማስተማር ፍላጎት ያላችሁ ወይም ደግሞ በተለያየ field ገብታችሁ የተመረቃችሁ ወይም ደግሞ እድሉን አጣችሁ፣ በተለያየ የትምህርት ዘርፍ የተመረቃችሁ ይሄ በጣም ጥሩ እድል ይመስለኛል። እድሉ እንዳያመልጣችሁ ተጠቀሙበት። ምክንያቱም ለአጭር ጊዜ ነው የወጣው። ለአጭር ጊዜ ሲወጣ ደግሞ ያው ይታወቃል፣ ቶሎ ነው እድሉ የሚዘጋውና ምክንያቱም ኦንላይን ስለሆነ በአንዴ ብዙ ሰው መመዝገብ ስለሚችል እናንተም ኦንላይን ለመመዝገብ እድሉ ተጠቃሚ ሁኑ። ዩቲዩብን subscribe አድርጉልኝ። እንደዚህ ምርጥ ምርጥ ዜናዎች ሲኖሩ አቀርብላችኋለሁ። ገና ታዳጊ ዩቲዩብ ነው። አበረታቱኝ፣ subscribe አድርጉኝ። አመሰግናለሁ። መልካም እድል። ቻው።